ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንዶች ስለ ሴቶች የምንሳሳታቸው ሶስት ነገሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ።
ለምታፈቅራት ሴት ትልቁ የምትሰጣት ነገር ቢኖር ማዳመጥ ነው። ጆሮውን ለግሳት። ሴት ልጅ ከምታፈቅረው ወንድ ጋር ስትሆን ብሶቷን ወይም የተሰማትን ልታወራ ትችላለች። ያን ጊዜ ምክር፣ አስተያየት አትስጣት። እንድታዳምጣት ብቻ ይሆናል የምታወራ። በዚያን ጊዜ ዝም ብለህ ጆሮውን ስጣት። የእውነት ስማት፣ አዳምጣት። ልክ ብለሻል፣ እውነትሽን ነው እያልክ ሳይሆን የምርህን ልብህን ከፍታ አዳምጣት። የምትናገረው ነገር ላንተ ቦታ ስላላት ነው። ስለዚህ ፍርድ ላይ ሳትቀመጥ አዳምጣት። ፍርዱን ተው፣ በተቻለ መጠን ጸጥ ብለህ አዳምጣት። በጣም ሌላው መጠንቀቅ ያለብህ ነገር ቢኖር አትዋሽ፣ ግልጹን ንገራት። በእርግጥ በተለያየ መንገድ ልንዋሽ እንችላለን። አንዳንዴ ለመጥፎ ሳይሆን ለበጎ፣ ማለትም ከሰዎች ጋር ያለን ግንኙነት እንዳይበላሽ፣ ሰዎች በተሳሳተ ምልከታ እንዳይረዱ ብለን ምንዋሽበት ጊዜ አለ። ግን ወደ ፍቅር ግንኙነት ስንመጣ ግን ትንሹ ውሸት ነገ ሰፍታ ሰፍታ እንደ ቁስል ልታመረቅስ ትችላለች፣ ልታመን ትችላለች። ስለዚህ የፍቅር ግንኙነታችን ላይ በጣም በጣም አስተዋዮች እና ልባም ልንሆን ይገባል። እኛ ወንዶች የማናስተውለው ልብ የማንለው ነገር ፍቅር ስንጀምር ወይም ጓደኝነት ስንጀምር ሴቶች ሁሉን ነገር መበርበር ማወቅ ይፈልጋሉ። እኛ ወንዶች ቀለል አድርገን ፎቶ ብቻ ልናይ እንችላለን። ብዙ ነገር አያሳስበንም። ሴቶች ግን በጣም ነው የሚፈትሹ። Profile picture፣ የጓደኛን picture፣ የቤተሰቦችን፣ የምትሰራበትን ስራ፣ የምትውልበትን፣ የምታደርገውን፣ የምታወራቸውን ሰዎች ሁሉ ይበረብራሉ። ስለዚህ የምትወዳት ሴት ከሆነች ልትጠነቀቅ ይገባል። ምናልባት በግዴለሽነት የሰበሰብካቸው ወይም የምታወራቸው ሰዎች በተለይ ሴቶች ካሉ መጠንቀቅ ይኖርብሃል። የሚገርመው የሚቀራት ነገር የለም። ሁሉንም የምትፈትሸው፣ የምትበረብረው። ስለዚህ ወዳጄ ልትጠነቀቅ ይገባል። ሌላው ደግሞ ሴት ልጅ ከአንተ ጋር ለመገናኘት ወይም ቀጠሮ ሲኖራት በጣም በጣም ለረጅም ጊዜ ቁጭ ብላ ታስብበታለች። አንተ እኮ ምናልባት ትናንትና ደውለህ ነገ እንገናኝ ትችያለሽ ልትላት ትችላለህ። እሷ ግን ከአንተ ጋር ስትገናኝ የምታወራውን ወሬ፣ የምትለብሰው ልብስ፣ የምታደርገውን ነገር ሁሉ ታስብበታለች። እንደውም አንዳንድ የሚገርመው ነገር አዲስ ልብስ ገዝታ የምትዘጋጅበት ቀን አለ። አየህ፣ ከአንተ ጋር ለመገናኘት ምን ያህል እንደምትጨነቅ፣ ከአንተ ጋር ለማውራት ሰዓት ለማሳለፍ ምን ያህል እንደምታከብር፣ ምን ያህል እንደምትወድ መረዳት አለብን። የሴት ልጅ ሌላኛው አስገራሚና ሌላኛው ሚስጥሯ ፍቅር ስትጀምር ይሁን ከአንተ ጋር ግንኙነት ያላት ሴት ከጓደኞቿ ጋር ሁሉም ነገር ታወራዋለች። ከላይ ከላይ ሳይሆን ወይም አንተ ከጓደኞች ጋር የምታወራ አይነት አይደለም። ምንም የሚቀራት ነገር የለም። የሚገርምህ አንተ ማታስበው ይሄ ነው ማትለውን እንደ ምሳሌ ያህል የያስካት እጅ በየትኛው እጅ እንደያስካት፣ ምን እንዳልካት፣ እንዴት እንደሳምካት፣ ከዛ በኋላ የተፈጠሩትን ሚስጥሮች አንተ ከእሷ ጋር ያለ ሚስጥር ነው ብለህ ያሰብካቸውን ነገሮች በሙሉ ለጓደኞቿ ትነግራቸዋለች፣ ትዘረግፈዋለች። ስለዚህ ይህንን መጠበቅ አለብህ። ከጓደኞቿ ጋር ስታገኛት ሚስጥር የአደባባይ ሚስጥር እንደሆነ ማሰብ ይኖርብሃል። በጣም የሚገርም የሴት ልጅ ተፈጥሮ ነው። ምንም ነገር አትደብቅም። እንዲህ አድርገን፣ እንዲህ ወተን፣ እዚህ ቦታ ላይ እንዲህ ተባብለን፣ ቤት ቆልፈን መብራት አጥፍተን የመሳሰሉትን አይቀራትም፣ ታወራለች፣ ዝርግፍ ታደርገዋለች። የሴቶች ሌላኛው ሚስጥራቸው አንተ ግን ማታውቀው ግን ሁልጊዜም አብረሃት ስትሆን አዲስ ነገር እንድታወራ ትጠብቃለች። አዲስ ነገር እንድታደርግ ትጠብቃለች። አንተ ስራ ሊበዛብህ ይችላል፣ ወይም እንደ ሞኝነት ልትቆጥረው ትችላለህ። ግን ምንም ማድረግ አይቻልም። ሴት ልጅ ሁሌም ከማሰብ አትቆጠብም። ብዙ ጊዜ እንደውም ከብዙ ሴቶች ጋር ህይወት ያላቸው ወይም ከብዙ ሴቶች ጋር ውሎ የሚያበዙ ወንዶች በጣም ጨዋታ አዋቂ ናቸው፣ ጎበዝ ናቸው። ግን ጨዋታ የሚያበዙ ወንዶች ችግሩ ለህይወት አይሆኑም እንጂ ጨዋታቸው በጣም ነው የሚያዝናናው። ምክንያቱም የብዙ ሴቶች ባህሪ ስለተላመዱ አዳዲስ ነገሮችን፣ አዳዲስ ወሬዎችን፣ አዳዲስ አጋጣሚዎችን መፍጠር ይችሉበታል። ሴት ልጅ ከመጠበቅ ወደ ኋላ አትልም። ተመሳሳይ ነገር ሲሆንባት፣ ተመሳሳይ ውሎ፣ ተመሳሳይ ወሬ ከሆነባት ትሰለቻለች። ሁሌም ይሆናል ብላ የምትፈልገውና የምትጠብቀው ነገር አዲስ ነገር ነው። የምር እውነታው ይሄ ነው። እረፈው፣ የምታስቀረው ነገር የለም። ስለዚህ ወዳጄ አስብበት። ሴቶች በጣም በሚገርም ሁኔታ ስለ ሰውነታቸው ይጨነቃሉ። የሚገርመው ነገር አብራክ ሆና ፍቅር ጀምራችሁ ጓደኛ ሆናክ ጥሩ ጊዜ እያሳለፍክ ስትታይ በራስ መተማመን ያላት ምንም የማያስጨንቃት ትመስላለች። ግን እውነቱ አይደለም። ሁሌም ነው የምትጨነቀው። ቆይ ጥሩ ለብሼ ይሆን? ወፍሬያለሁ እንዴ? ቦርጬ ወጣ አለ? ፊቴ ጥሩ አይደለም? እያለች መስታወቱ አብሯት እስከሚጨነቅ ድረስ ትጨነቃለች። ለምን ሲባል ካንተ ጋር ስለሆነች ትጨነቃለች። በተለይ ደግሞ ሌሎች ሴቶችን ስታደንቅ መስማት አትፈልግም። ለዛ ስትልም ራሷን በይበልጥ አስጨንቃ አንተ ጋር ትመጣለች። ምናልባት እኮ ሩቅ የሆኑ ሴቶች ይሆናሉ፣ ታዋቂ ሰዎች፣ ምናልባት ድንገት ያየሃት ሴት ልትሆን ትችላለች። ግን እሷ ፊት ባታደንቅ ይመከራል። ያለባትን እንከን እያሰበች ይህን ነገር ያለው እኔን ለመናገር ይሆን? ይህን ነገሬን አልወደደውም ይሆን? ይህን ነገር ጥሩ አይደለም እያለች በራሷ ሰውነት በየደቂቃው ትጨነቃለች። ይህንን ነገር ከተረዳህላት ጥፋት አታጠፋም፣ ወይም ደግሞ አጠገቧ ሆነ ቆንጆ ቆንጆ ሴቶችን የምትላቸውን አታደንቅም። ለብቻ አድርቅ፣ ለብቻ ተገረም። ሴት ልጅ የማያስታውቅባት ሚስጥር፣ በተለይ ደግሞ እኛ ወንዶች የማናቀው ነገር፣ በተለይ ጓደኝነት ከጀመርን በኋላ በጣም ንጹህ ከበረዶ የነጣ አድርገህ እንድታስባት ትፈልጋለች። ሰው ነች። ሁላችንም የራሳችን ባህሪ አለን። ልንቆሽሽ እንችላለን። የሆነ ነገር ሊያጋጥመን ይችላል። ሊያልበን ይችላል። ይሄ ሁሉ አጋጣሚ እንዳለ እናውቃለን። ግን የሚያልባትን ላብ ራሱ የሆነ ማር ማር ስኳር ስኳር የሚል እንደሆነ ልታስብ ይገባል። እሷ የምትፈልገው ሁሉንም ነገር የሚቀበላት ወንድ ትፈልጋለች። ይሄ የሚጠቅመው ማወቅ እንዳታሳቅቃት ያደርጋል። እና በዚህ አጋጣሚ ንጹህ መሆኗን እንድታውቅ ይገባል። ተሳስተህ እንኳን ልታሳቅቃት አይገባም። ሴት ልጅ በባህሪዋ በጣም ትጨነቃለች። ንጹህ እንደሆነች ማወቅ ይኖርብሃል። ሁሌም በቃ ቆንጅዬ፣ በራሷ የምትተማመን፣ ደስ የምትል ሴት ምናምን እንደሆነች እንድታሰብ ትፈልጋለች። በቃላት ብትደግፋት ደስ ይላታል። ቃላቶችን ተጠቀም። ቃላት መጠቀም ማለት አፈቅርሻለሁ ማለት ማንን ገደለ? በእርግጠኛ ሀገር ትልቁ ችግር አንመሰጋገንም። አመሰግናለሁ፣ እወድሻለሁ ማለት ይከብደናል። ለምን እንደሆነ አይገባኝም። የምታፈቅራት ከሆነ የኩራት ካባህን አውልቅና እንደምታፈቅራት ንገራት። በጣም ምርጥ ሴት እንደሆነች ንገራት። በጣም አስተሳሰቧ እንደሚማርክ ንገራት። ከእሷ ጋር ስትሆን የተለያዩ ስሜቶች እንደሚሰማም ንገራት። ቃላቶችን ብቻ ተጠቀም። ሴት ልጅ የምትሰማው ነገር ትፈልጋለች። ቃላትን ተጠቀም። አፈቅርሻለሁ፣ እወድሻለሁ እያልክ ንገራት፣ አወድሳት። የምታፈቅራት ከሆነ እነዚህን ነገር አድርግ። የመጀመሪያው የምታፈቅራት ከሆነ ጊዜ ስጣት። ብዙ ወንዶች ጊዜ የለኝም ምን አትበሉ። ታፈቅራታለህ አይደል? አዎ ከሆነ መልስ ጊዜ ስጣት። በስራ ምክንያት አምሽተህ ሊሆን ይችላል፣ ግን በ text ማውራት ትችላለህ። ዛሬ ሳስብሽ ነበረ፣ በስራ ተወጥሬ ስለነበረ ነው። እንዴት ዋልሽ? ጥሩ ጊዜ አሳለፍሽ ብትላት በጣም ትደሰታለች። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።